ሰላም ሰላም ቤተሰቦች፣ ሰላማችሁ ይብዛልኝ ያላችሁበት እንደ ሰዓት አቆጣጠራችሁ ሰላም ጤና ይስጥልን ብያለሁ። ለሀገራችን ለኢትዮጵያም ሰላምን አንድነትን ያምጣልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እኔ እዚህ ጋር አንድ ጥያቄ የሆነብኝ ነገር አለ። ቆይ እናንተ በሰው comment ስር እየሄዳችሁ እየተለከሰከሳችሁ ሰውን የምትሳደቡ ቆይ ምንድን ነው? ቆይ ስድብ ለእናንተ እንጀራና ወጥ ምግባችሁ ነው እንዴ? ውሃ መጠጣችሁ ነው እንዴ? ቆይ እኔ ማርያምን እኔ ብትሳደቡ ተቁመቴ ወይም ተሹመቴ ወይም ምንም የሚቀነስብኝ የሚጨመርልኝ ክብር ወይም የሚቀነስብኝ ክብር ነገር የለም። እና እናንተን የሚያስደስታችሁ ከሆነ 24 ሰዓት ሙሉ ስትሳደቡ ትውሉ እኔ ምንም አይሞቀኝም አይበርደኝም። የእውነቴን ነው የምላችሁ። ግን በጣም ወዳችኋለሁ። የምትሰርቡኝም የምታበረታቱኝም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን ስድብ፣ ይሄ ስድብ የሽንፈት ነገር ነው። ስድብ የሽንፈት የሰይጣን ነገር ነው እና እኔ እናንተ ስለሰደባችሁ ምንም ነገር የሚጨምረው የሚቀነስብኝ ነገር ስላለ ምንም አይሞቀኝም አይበርደኝም። ነገር ግን ለእናንተ ስድብ ጥሩ አይደለም ማለት ነው። ስድብ አትሳደቡ፣ ስድብ ጥሩ አይደለም እንጂ እናንተን የሚያስደስታችሁ ከሆነ ችግር የለውም። 24 ሰዓት ሙሉ ትትሳደቡ መዋል ትችላላችሁ ማለት ነው። ግን ስድብ የሽንፈት ምልክት ነው እና የሰይጣን ነገር ነው እንጂ መልካም ነገር ነው ብዬ አላስብም። እና ለዛሬ ሳይሆን ነገ የለም ምንድን ነው የሚባለው? ዛሬ የለመደ ነገር ነገ ጧት ልጅ ስትወልዱ ምን ስትሉ የእናንተን ነገር ነው ይዞ የሚያድገው እና ለዛ መጠንቀቅ አለባችሁ። እንደመጣላችሁ ዝም ብላችሁ አፋችሁን የምትከፍቱ ለነገ ለሕይወታችሁ በጣም ከባድ ነገር ይፈጥርባችኋል። ማለት ለእኔ ችግር የለብኝም ማለት ነው እና ሁላችሁም ሰላማችሁ ይብዛ። ወዳችኋለሁ።